ታዲያ ማን ከለከለ?
ይኸው ተጠለፍሽ እኮ።
ማ እኔ?
ቀን ሙሉ እኔን ሳታገኙ ላ ዞር ብሎ የሚያጠፋ እኮ።
ኧረ እባክህ የሚንከባከብ ጠፋ አይደል?
ኦይ ተያ ከማሚ አሁን ምን ልትስሚ ነው? አያያዝሽ አልተመቸኝም።
ሰላም ሰላም የያቢቱ subscriber ኦች እንዴት ናችሁልኝ? ዛሬም እንግዲህ በአዲስ ቪዲዮ መጥተናል። ወደ ቪዲዮ ከመሄዳችሁ በፊት የሀይሚና የብሩኬ ቤተሰብ የሆናችሁ ሰዎች ቪዲዮን like በማድረግና ሀሳባችሁን comment ላይ በመጻፍ ጀምሩ። ወደ ቪዲዮ እንሂድ።
ቀለበት አሰርኩኝ፣ አሰረልኝ። ናልሳምክ ወይኔ ሳመ።
ዛሬ wow ነው በቃ አምሮባችኋል። ሁለቱም አይሚም አምሮባታል፣ ብሩኬም አምሮባታል። ብሩኬ እንደውም የአገር ባህል ልብስ ሲለብስ በጣም ያምርበት ነበር። ዛሬ ቡዬ ስለሆነ አይሚ ግን አምሮባታል። እስቲ comment ላይ አይሚ አምሮባታል እያላችሁ ጻፉልኝ። እስቲ comment ኡን አጫንኩት።
አንተ ሳምከኝ እኮ።
ምን ሆንሽ?
ሳማት እኮ በአደባባይ። አባባሏ ግን ደስ አይልም። ሳምከኝ እኮ ነው ያለችው። የሆነና የሆነ አባባሏ ምናምን የሆነ በጣም suspense አድርጋ ነው ያወራችው።
እና ምን ችግር አለው ብስምሽ?
የብሩኬ መልስስ ምን ችግር አለው ብስምሽ? አባወራ ነዋ። ሌላ ሰው አይሳምሽ እንጂ እኮ ብሩኬ ቢስምሽ ችግር የለውም። ግን አደባባይ ደግሞ የለበትም። በ private ነው እንጂ አደባባይ ቢስምሽ እኛም ዝም አንለውም፣ አንቺም ዝም አትይውም። ደግሞ ጉንጭሽን ሳመሽ እንዴ? ምንድን ነው ያህል?
ካሜራ ፊት ነው የሳምኩሽ። ደበረሽ?
አዎ።
ደበረሽ? ስለ
እኛ ፊት ነው የሳመሽ፣ እኛ እያየን ነው የሳመሽ። ስለዚህ ችግር የለውም ማለት እንዴ guys?
ሳምኩሽ?
አይ አልደበረኝም፣ ግን ከወደዳችሁት ወደነዋል፣ አምሮብሻል በሉኝ።
ከወደዳችሁት ወዳችኋል፣ አምሮባሻል እያላችሁ comment ላይ ጻፉላት። እስቲ comment ላይ አይሚዬ አምሮብሻል እያላችሁ ጻፉላት። ይህም ቪዲዮ አይሚንም ብሩኬንም mention አድርጌ ስለምሰራ ማየቷ አይቀርም፣ comment ኤን ገብታ ማየቷ አይቀርም። ስለዚህ እየገባችሁ አይሚ አምሮብሻል እያላችሁ ጻፉላት። እስቲ ደስ ይበላት።
ነው እሺ የጠበቅሽው እናቴ። ነይ እስቲ ነይ።
ደገማት። አረ ብሩኬ ዛሬ መሳሰም አብዝታችኋል። እንዴት ነው by the way እናንተ ፍቅር ከሆናችሁ ሰዓት ጀምሮ እኛ በጣም ደስተኛ ነን። ማለት ሲጣሉ መሀላቸው ላይ ሰው ሲገባ ምናምን በጣም ነው የሚያስጠለና፣ ግን እንደዚህ ፍቅር ከሆኑ በኋላ ግን እኔ አላቅም። እኔ የእነሱን ቪዲዮ ራሱ ስሰራ ገና ሲለቁ ደስተኛ እየሆንኩበት ነው የምሰራው። እናንተስ ቪዲዮን ስታዩት ደስ እያላችኋል የምታዩት? እስቲ ሀሳባችሁን comment ጻፉልኝ።
በቃ ጡጦ ምናምን ፈልገሽ ነው ምሮ አንቺ?
ያው prank ኡ ተጀመረ። አሁን ዛሬ ደግሞ ሌላ prank ልጀምር ነው። By the way ይሄ prank አይ እየበዛ ነው። በቃ ይቅር። ዛሬም ደግሞ በዛሬ ቀን እንደዚህ አምሮብሽ እንደዚህ ለብሰሽ prank አያስኬድም። ልክ ነኝ አይደለ? Prank ሲበዛ by the way ምን አለ መሰላችሁ፣ prank ኣቸው በጣም አስተማሪ ነገር ነው። በጣም ለእኛ በጣም ጥሩ ትምህርት የሚሰጠን prank ነው የሚሰሩት። ግን ደግሞ prank በበዛ ቁጥር በእውነት እላችኋለሁ ጠብ እንዳይመጣ ነው የምፈራው። በቃላ የሴጣን ጆሮ ድፍን ይበል፣ ግን በቃ ጸብ እንዳይመጣ ነው። ምክንያቱም prank እየበዛ ነው ነገር እና አይሚ ደግሞ ዛሬ ደስተኛ ሆነሻል፣ አምሮብሻል። ስለዚህ prank ያስፈልጋል ብዬ አላስብም። ልክ ነኝ አይደለ እንዴ? እስቲ እናንተን አስበው እስቲ comment ላይ ጻፉልኝ።
ጌታዬ ነይ ከፍ አድርጊ። እሺ እዚህ ቀና በይ። እሺ ምንድን ነው ስር የምትሰሪው?
አሞኝ ነው።
ምንድን ነው የሚያምሽ?
እኔ ግን እኮ ከየት ነው ማስመሰሉን የቻለችበት ነው። በቃ እኔ ግራ ግብት የሚለኝ በቃ ማስመሰሉን እኮ ችላበታለች። በቃ ድራማ ብትሰራ በቃ በጣም ያዋጣታል። አይሚ by the way ድራማ ብትሰራ ትወና ብትሰራ በጣም ነው የሚያዋጣት። ምክንያቱም በቃ prank ኡን ታስመስለዋለች። በቃ እኔ አንዳንዴ የእውነት ነው ይመስለኝ እና መጨረሻውን ሳይሆን ነው በቃ prank እንደሆነ የማውቀውና እስቲ አይሚ ትወና ብትሰራ ትችላለች የምትሉ ሰዎች እስቲ comment ላይ ጻፉልኝ።
ቀና በይ፣ እግርሽ እንዳይጠልፍሽ። ምን ሆንሽ?
ብሩኬ ደግሞ እኮ ማን ነው ሁሌ እንዳመናት በቃ ሁሌ ሁሌ ነው በቃ ሁሌ የሆነ ነገር ስትሰራ መጨረሻ ላይ ነው እንጂ የሚነቃው ሁሌ ያምናታል። በቃ ምንም ነገር ስትሰራ ያምናታል።
አቦ አታርቂኛ ሀይሚ እንዴ!
እያደረግኩ አይደለም፣ በእናትህ እያዞረኝ ነው።
ኧረ ጉዴ! አንቺ በእናትሽ አታስደንግጭኝ፣ በማርያም አታስደንግጭኝ። እሺ ቁሚ፣ ተደገፊ። ይሄንን ያዥ ያዥ ያዥ፣ ይሄንን እስቲ ቀና ቀና ቀና።
ቡቡ ግን ማን ነው እንደ ስሙ በቃ ኦዱ ቡቡ ነው። በቃ ኦደ ቡቡ ነው። በቃ ትንሽ ነገር ያስጨንቀዋል። አይሚ ምንም ነገር እንድትሆንበት አይፈልግም። By the way ከብሩኬ በጣም የተረዳሁት ነገር ታውቃላችሁ፣ አይሚን በጣም ያፈቅራታል። በጣም ነው የሚወዳት። በቃ ምንም ነገር እንድትሆንበት አይፈልግም። በቃ የሆነ እንከን እንዲነካትና prank ብዙ ጊዜ እንደምትሰራው ያውቃል። ግን ደግሞ የሆነ ነገር ስትሆን ግን በጣም ነው የሚጨነቀው። Prank እንደሆነ ሲያውቅ ነው በቃ ትንሽ የሚረጋጋው።
ቀና ማለት አልቻልኩም።
እስቲ እንደ ቡቡ አይነት ባል ይስጣችሁ። Comment ላይ አሜን በሉ። እስቲ እንደ ቡቡ አይነት ባል ይስጣችሁ፣ አሜን በሉ። እኔ ደግሞ እንደ አይሚ አይነት ሚስት ይስጠኝ፣ አሜን።
ቀና ቀጥ በይ እስኪ ቀጥ። ምንድን ነው ምግብ አልበላሽም እንዴ? እ አልበላሽም ምግብ?
ኧረ ሀይሚያችን ግን ተይ፣ ኧረ ሀይሚ ተይ ግን ይሄ ልጅ ከሳ፣ በ prank ከሳ። ኧረ ተይ ተይ። ብሩኬ እኮ በቃ እኔ በሀሳብ አለቀ። በቃ ሁሌ ቀን በቀን prank ይሰራል። ደግሞ እሱ ራሱ አይነቃም እኮ፣ በቃ ከተሰራ ወይ የሆነ ትንሽ ከሄደ በኋላ ነው የሚያውቀው እንዴ።
ምንድን ነው የምታለምጭብኝ? አልበላሽ። እኔ ግን ኧረ በእግዚአብሔር አንቺ
ዛሬ በአጭሩ ነው prank ኡ ያለቀው። አልቻለችበትም። ምክንያቱም ደስታቸው እንዲበላሽ አልፈለገችም።
ስነ ስርዓት ያዢ፣ ተከበሪ።
አንተ ግን የምር ወድቄም ቢሆን እየቀለድኩ ነው የሚመስልህ። ግን
እኔ አላምንሽም ከዚህ በኋላ።
አያችሁ አይደለ? ግን አንድ ታሪክ አለ። ምን መሰላችሁ? የሆነ እረኛ ነበርና እረኛው አንድ በግ ነው የሚጠብቀውና ሁሌ በቃ ጅብ ሳይመጣበት ጅብ መጣ እያለ የሰፈሩን ሰው ይጠራ ነበርና ግን ጅብ አይመጣበትም። ሰውን prank እየሰራ ነውና ሶስት ሁለት አራት ጊዜ በቃ በጣም ብዙ ጊዜ እንደዚህ አድርጓል። እና የሆነ ቀን በአራተኛው ቀን ግን ው አለ፣ ጅብ መጣ። ግን ከምር ነው ጅብ ያን የመጣበት እና ሰው አልደረሰለትም። ምክንያቱም ይሄ ሁሌ prank ነው የሚሰራው ተብሎ። እና አሁንም ሀይሚ ሌላ ቀንም እንደዚህ ነገር prank ስለምሰራው የእውነት ራሱ ቢያማት የእውነት የሆነ ነገር ብትሆን ራሱ አረ prank ነው ብሎ ነው የሚያስበው። ስለዚህ ለዚህ ነው prank አይብዛ። አሁን ብሩኬ በቃ prank ስለሚመስለው በቃ አያምናትም። እና ይህ ነገር በውስጡ እንዳይፈጠር በውስጡ እንዳይቀረጽ ይህን prank ብተውት ብዬ አስባለሁ። ይሄ የኔ ሀሳብ ነው። Prank ኡ ቢቀር ብዬ አስባለሁ። እስኪ እናንተ ሰው prank ኡ ቢቀር ብላችሁ አታስቡም? እኔ ሁሌ ይሄ ታሪክ ይነገረኝ ነበር። ምክንያቱም እንዳንዋሽና የሆነ prank እንዳንሰራራ። ምክንያቱም prank ሲበዛ ሰው ምን ያስባል? በቃ አይ ይሄማ ልማዱ ነው። አሁን April Fool የሚባል ነገር አለ አይደለ? ያ መሆን የለበትም። ብዙ ሰው በ April Fool የሞተ ሰው አውቃለሁ እኔ። እና prank ሲሰራ አይነት አለው እና ደግሞ ሲደጋገም ደግሞ ምን ያስባል ብሩክ? ያሁን አይ እሱማ በቃ prank ነው፣ ስለዚህ የምር ራሱ ቢያማት prank ነው ብሎ ያስባል። ስለዚህ መረዳት እያለባት ሳትረዳ ትቀራለች ማለት ነው። ስለዚህ ይሄ እንዳይሆን ብሩኬም አይሚም prank ተው ተው ይቅርባችሁ ብዬ አስባለሁ። ይሄ የኔ ሀሳብ ነው። የእናንተን ሀሳብ ደግሞ እስኪ comment ላይ ጻፉልኝ።
አንድ ነገር ነው ማላምናት። በኋላ አትውደቂ፣ እንደዚህ አቀልጂ። የምር ብትወርቂ እኔ ቀልድ ነው ይመስለኝ።
አያችሁ አይደለ? ምን አልኩ? የምር እንኳን ብትወርቂ ቀልድ ነው ይመስለኝ አላት። ስለዚህ የምር ራሱ ብትወርቂ ቀልድ ሳይመስለው ይሄ prank ይቅር፣ አቁሙት፣ በቃ cut አርጉት፣ prank ይቅርባችሁ። እንዴ ብዙ እኮ by the way የእናንተ ቪዲዮ ዝም ብላችሁ እንኳን ወሬ እያወራችሁ ቪዲዮ ብትሰሩ ትምህርት ሰጪ ነገር ነው። ስለዚህ ትምህርት እንደዛ እንማራለን። በቃ prank ይቅርብን። ልክ ነኝ guys? እኔ ይሄ የኔ ሀሳብ ነው። በጣም ስለምወዳቸው በጣም ስለማስብላቸው ይሄ prank ይቅር ብዬ ነው የማስበው። ምክንያቱም ይሄ ነገር የእውነት አሟት እንኳን ብትወድቅ አያምናትም ከዚህ በኋላ። የሆነ ነገር አጋጥሞት ራሱ ደውላ ብጠራው እኔ እንጃ፣ ያው ቡቡ ወደ ቡቡ ስለሆነ እየፈጠነ ነው የሚሄደው ወይንም ያምናታል። ግን ደግሞ ውስጡ ምንድነው prank ነው ብሎ ስለሚያስብ ብዙ እንትን አይልም። ስለዚህ ይሄ prank ይቁም ብዬ አስባለሁ።
ልትስሚ ነው? አያያዝሽ አልተመቸኝም።
እስቲ ዛሬ ሳሚው፣ እስቲ ሳሚ ጉንጩን ግን ጉንጩን። By the way በጣም የምወደው ባህሪ ምን ታውቃላችሁ? ከቡቡና ከአይሚ ለነገሮች አይቸኩሉም። በቃ አይቸኩሉም። እንዳሁኑ ጥንዶች እንዳሁኑ couple ኦች ለምንም ነገር አይቸኩሉም እና ያ ነገራቸው በቃ matured ናቸው። በቃ በጣም ያስተዋሉ በጣም የሆነ አላ የተገሩ ሰዎች ናቸው እና ያ ነገራቸው በጣም ይስበኛል። እስቲ እናንተ እስከነ አይሚና ከነ ብሩክ ምናቸውን የምትወዱላቸው comment ላይ ንገሩኝ።
ምን አስፈራክ?
ወገን ሰከን በል፣ እንረጋጋ።
አረ ተረጋጊ እያለች ነው። ተረጋጊ። ዛሬም አምሮባታል እኮ፣ ዛሬ የሌለ አምሮባታል። ጸጉሯን ሰርታለች ምናምን በቃ ይሄ ምንድን ነው የሚባለው የተሰራችው ጸጉር አልባሶ አልባሶ የተሰራችው አምሮባታል። አሸንዳ ነው ቡዬ ነው በለው።
አንቺ አንቺ ተረጋጊ እንጂ ነይ ወደዚያ። ለማንኛውም አምሮብሻል። እንዴ አታሻሽኝ። እኔ ምን እሺ ምን ላድርግ? እኔ ለምንድን ነው
ስለምትወድ እኮ ነው። ስለምትወድ በምን ትግለጽልህ ፍቅሯን? ታሻሻለች፣ ትስማለች፣ ታቅፋለች። በምን ትግለጸው ፍቅሯን? እንዴ ይሄ ነገር እኮ ነበር የናፈቀን። ይሄ ነበር በቃ ማራችሁ ሰው ሳይገባ እንደዚህ ደስተኛ ሆናችሁ እድሜ ልካችሁን ቆዩ፣ ተጋብታችሁ ውለዱ። እኛም ደግሞ የእናንተን ደስታ እስከ መጨረሻው እንድናይ እድሜ ይስጠን። እስቲ አሜን በሉ።
ናፍቀኸኝ ነው የመላጣ ልጅ።
ናፍቆት።
ይሄ ነገር በጣም ያስቀኛል። የመላጣ ልጅ፣ የሶስት መላጣ ልጅ ምናምን ጆን ዳንኤል ነበረ እንትን ላይ በቃ live ላይ ምናምን እንደሚለው እና by the way መላጣ ልጅ ምናምን ስድብ በቃ አይሚ መስደቧ ራሱ ገርሞኛል። አሁን
በመታቀፍ ነው።
ዞር በል በቃ። ኮፈስኩም እኮ አንተ ነህ። እኔ እኮ አልተኮፈስኩም።
አረ ብሩኬ አታስደብራት። አረ ብሩኬ በዛሬ ቀን እንደዚህ አምሮባት፣ አረ አታስደብራት። በቃ እንዲ አይሆንማ፣ አይበላም። በቃ ዛሬ አታስደብራት። ዛሬ ምንም ብትልክ እሺ ማለት አለብህ። ምክንያቱም በቃ ደስተኛ ማድረግ አለብህ። አምሮባታል፣ አንተም አምሮብሃል። ያው ባትለብስም የሀገር ባህል ልብስ አንድ ላይ ብትለብሱ ምርጥ ነበር። ግን አንተ እርግጠኛ ነኝ ብሩኬ አይወድም የሀገር ባህል ልብስ ብዬ ነው የማስበው። ግን አንተ ባትለብስም አምሮባቸው ሁለታችሁም። ስለዚህ ዛሬ አታስከፋት።
ምንም ነገር ብትል እሺ እያልክ ቻለው። ልክ ነኝ guys? ደግሞ ቤቱን subscribe ማድረግ እንዳትረሱ።
አንተ ነው የምታስደብረኝ።
እኔ ምን አድርጌ ነው ደግሞ ማስደብርሽ? ምንም አላልኩሽም። ዝም ብለሽ እኮ ነው የምትነጫነጪው።
አትንኪኝ።
ዛሬ እኔስ ግን እንዴት ነው? አላማረብኝም እንዴ? ምን አምሮባል ምናምን ብሉኝ እንጂ ላሳያችሁ ልብሴን ሲራቅ ወይ ላሳያችሁ። ቆይ፣ አላማረብኝም guys? እንዴት ነው? By the way ማለት ነው በቃ ዛሬ ደስ ብሎኝ ነው ቪዲዮ እየሰሩ ያሉት እና ምክንያቱም ሁለቱም ደስተኛ ሆነዋል። አይሚ ያምሮባታል እና ደግሞ እስቲ ቪዲዮ like በማድረግ፣ share፣ copy በማድረግ እና ቤቱን subscribe በማድረግ ይሄን ቻናል አሳድጉልኝ። ደግሞ ወዳችኋለሁ። እሱን ነገር እንዳትረሱ by the way።
አላልከኝም?
እኔ አትንኪ መቼ ናፍቆት ከሆነ ቀፊ እኔ በደንብ ነው ያልኩሽ።
አላቅፍህም ምን ብዬው።
አያቸዋ በቃ እሷ ናት። እኔ
መንካት ነው የፈለኩት። ቀለበት አሰርኩኝ፣ አሰረልኝ።
አይ እንደዚህ አይነት ቀለበት
አንተ አይደለህም ያሰርክልኝ።
ጭራሽ እና ማን ያሰረልሽ?
እንደዚህ አይነት ቀለበት የሚያስር ሰው የለም።
ይሄ እኮ የጌጥ ነው። ይሄ የአንገት ምናምን የጆሮ ያደርጋሉ። By the way እሱ ነገር እኔ ግን ሲያደርጉ ሴቶች አልወድም። ለምንድን አላውቅም። ትልቅ ነውና የሆነ ምድጃ የሚያክል ነገር ነው። በቃ ትልቅዬ ምድጃ የሚያክል ምናምን ሳህን የሚያክል እዚህ ጋር ምናምን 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 የሚያደርጉት ነገር by the way አይመቸኝም። እኔ እናንተስ ይመቻችኋል?
ምን እዚህ ጋር
እኔ በእኔ ተጀመረ።
ፋራ ልታረጊ እና ታዲያ አሰረልሽ?
ፋራ እያደረኩ አይደለም። በእኔ ተጀመረ።
እጅሽን ስሞታል እንደዚህ። አይ
ግን እንዳንተ አይሆንም።
እንዴ እንደ ብሩኬማ እንዴት ይሆናል? By the way ማንም ጋር ብትሄጂ የትም ብትሄጂ እንደ ብሩኬ የሚሆንልሽ ሰው የለም። እንደ ብሩክ የሚያፈቅርሽ፣ እንደ ብሩክ የሚያስብልሽ፣ እንደ ብሩክ የሚንከባከብሽ ሰው የትም አታገኝም። ልክ ነኝ አይደለ? እስቲ እናንተን ሀሳብ ደግሞ እስቲ comment ላይ ጻፉልኝ።
ስመኸኛል። ላራግፍ።
ትስሚያለሽ እራስሽ።
አልስምም። Chapstick አልሳምክ።
ዛሬ ግን አምሮባቸዋል። ሁለቱም by the way አምሮባቸዋል። እሱም ራሱ የሆነ የሀገር ባህል ራሱ ልብስ ራሱ ባይለብስ ራሱ በቃ የሀይሚ አለባበስ እሱን ድምቅ እንዲል አድርጎታል። By the way ለብሩኬ ሀይሚ ድምቀት ነች፣ ለሀይሚ ደግሞ ብሩኬ ድምቀት ናቸው። ሁለቱም መለየት የለባቸውም። ዛሬ በቃ ዝም ብላ እየሳመችው ነው፣ እየሞጫሞጫሞች ነው። ዛሬ በቃ ጉንጩን፣ ግንባሩን፣ ምኑን፣ አገጩን በለው።
ተጠለፍኩኝ በቃ እኔ ወሰደች።
እንዴ ከተጠለፍክማ ቆይተሃል እኮ፣ ከተጠለፍክ ቆይተሃል። ዛሬ ነው የጠለፍከው እንዴ?
ነው።
እሺ።
ምን ሆንሽ? ሳምኩሽ?
ሳምከኝ እኮ።
ሳምከኝ እኮ ስትል የሆነ suspense አድርገው ነው ያለችው እና የሆነ ከንፈሯን የሳማት ነው የሚመስለው። አሁን ለሚሰማ ሰውና እንትን ለሚል ሰው ወይ ደግሞ ለዚህ ቤት አዲስ ለሆነ ሰው ሳምከኝ እኮ ስትል እንዲህ ከንፈሯን ሳማት እንዲህ ብሎ ያስባል። ግን ብሩኬ ነው ያደረግም እናውቃለን። ብሩኬ ለምንም ያክል እንደማይቸኩል፣ ለምንም ነገር እንደማይቸኩል እናውቃለን። እና ደግሞ አንቺም እንደማታደርጊው ከንፈርሽ እንዲስምሽ እንደማፈቅጂለት እናውቃለን። ልክ ነኝ አይደለ?
እና ምን ችግር አለው ብስምሽ? ካሜራ ፊት ነው የሳምኩሽ። ደበረሽ?
አዎ።
ደበረሽ ስለሳምኩሽ?
አይ አልደበረኝም፣ ግን
ልድገምሽ? እቺ ልጅ ግን shame ም ጠፍቷል በቃ ምናምን። አረ
እንዴ እኔ ከቤተሰብ
እኛ ፊት shame የለም። እኛ እኮ ነን audience፣ የእናንተ ዘመድ፣ የእናንተ ወዳጅ እኮ ነን። እኛ ፊት by the way እኛ ፊት አሚ ምንም አትጨናነቅም። ራውና ነው የምታወራው፣ ራውና ነው ምንም ነገር የምታደርገው። ልክ ነኝ አይደለ?
ጋር እንደፈለግኩ መሆን freedom አለኝ ከ family ዎቼ ጋር።
እሱማ normal እኮ ነው። እኔ ተጨነኩብሽ እናት አለ።
እንግዳ ካለ ይቅርታ። ያው ብዙ
አይደለም፣ እኔ ተጨነኩብሽ።
አስጨነቅኩ?
አዎ እኔ ተጨነኩኝ።
የኔ ጠንበለ
ልስመኝ ነው መሰለኝ ትላለህ።
ኧረ በስመ አብ ይቅር ይበል።
ምን ችግር አለው? ነይ ሳሚ። ምን ዘለሽ ሌላ ቦታ ምን ያስሄድሻል? ሳሚኝ። ሰው ጊዜው ከፍቷል ልበል።
ጊዜውማ ከፍቷል እንዴ! ጊዜው ያውን ጊዜ ከፍቷል። ያውን ጊዜ በጣም የከፋበት ጊዜ ነው። ግን እናንተ እንደዛ አይደላችሁ። እንደ አሁኑ ጊዜ couple ኦች አይደላችሁ። By the way በጣም ትለያላችሁ። በእውነት ቁም ነገር ሳወራ ግን የሀይሚና የብሩኬ ትዳር የሆነ አላ ሰምሮ ማየት ደስ ይለኛል። ሁለት ደግሞ እንደ አሁኑ አይነት couple ኦች አይደሉም። በቃ ለምንም ነገር አይቸኩሉም እና ያ ነገራቸው በጣም ይስበኛል። አላ የትልቅ ሰው በቃ ባህሪ ያላቸው ማለት በቃ ማለት matured ያደረገ ለምንም ነገር አይቸኩሉም። በቃ አላ ብሩኬ ደግሞ አይታችሁታል። ብዙ ፈተና እንኳን አቅርባለት እሱም ብዙ ፈተና አቅርቦላት ያን ነገር አልፈዋል። ማለት ያ ማለት ለእኛ ለማስመሰል ሳይሆን ለእኛ ትምህርት እንዲሰጠንና እውነት የሚያደርጉትን ነገር ነው ይዘው የሚሰሩልን እንጂ እዚህ ጋር ለድራማ አይደለም ይሄ ሁላ ነገር የሚያደርጉት። ልክ ነኝ አይደለ?
አለብኝ አለብኝ። Chapstick cameraman።
እስቲ ቀረብ አድርጉት። እስቲ እስቲ እስቲ። አረ የለብህም።
የለብኝም።
ቆይ አንዴ።
ተንኮለኛ እኮ ነች። በቃ ተንኮለኛ በቃ ገና ለገና አለብኝ ብሎ እንትን ስላለ ለቀለቀችው። ለምን አንደኛሽን ከፍተሹ ምናምን ላፒታ ቢስቲኩን አትለቀለቂውም አይሚዬ?
ገበያን ዘጋሹ፣ ገበያን ዘጋሹ፣ ገበያን ዘጋሹ እኮ።
አሁን እዚህ ጋር ትናደዳለች። ይዋት፣ ዝም ብላችሁ ያት።
ታዲያ ምንድን ነው ተዘግተሽ የምትሄጂው?
ገበያ አለህ እንዴ?
እንዴት ነው የሌለኝ? አንጠለጥልሻለሁ።
ምን ማለት ነው?
ገበያን ዘጋሽብኝ።
ምን ማለት ነው?
ይኸው አሁን እንደ ይሄንን አይቶ ማንም በቃ እኔ ጋር የሚጠጋ የለም።
እኮ እሱን እንዴ ታዲያ የምፈልግ
እሷ የምፈልገው እሱ ነው እንዴ? የዛሬ ቪዲዮ ይህን ይመስል ነበር። ዛሬ እንግዲህ አይሚዬ አምሮባት የመጣችው አሸንዳም ስለሆነ ቡዬም ስለሆነ አምሮባት መታለች። ብሩኬም እንደዛው አምሮበት መጥቷል እና like ዛሬ ጥሩ ቪዲዮን ይሰሩልን። By the way እኔ አሁንም ቢሆን ደግሜ እናገረዋለሁ፣ ይሄ prank ነገር አቁሙ። ምክንያቱም by the way ዛሬ ራሱ ከተማርንበት ትልቅ ትምህርት አለው። ምን በሉ by the way prank በበዛ ቁጥር ምን ይመጣል መሰላችሁ? አሁን አይሚ ድንገት ቢያማት ራሱ አይ prank ነው ብሎ ያስባል። ይሄ መሆን የለበትም። ቅድም የነገርኳችሁ ታሪክ አለ፣ የባለእረኛው ታሪክ። እሱን ታሪክ በጣም ብዙ ያውቃል። መቼም ድሮ ሲነገረን ያደግነው ታሪክ ነው እና ያ ነገር እንዳይሆን ይሄ prank አቁሙ እላለሁ። የዛሬ ቪዲዮ እንግዲህ ይህን ይመስል ነበር። ቤቱን subscribe ማድረግ እንዳይረሳ፣ ቪዲዮ like፣ share፣ copy link ማድረግ እንዳይረሳ። በጣም እወዳችኋለሁ። እዚህ ቦታ እንዲደርስ ያደረጋችሁኝ እናንተ ናችሁ። አሁንም ገና የጨረቃ family ዎች ወደፊት ወደፊት።